ኤፌሶን ምዕራፍ 6 ቁጥር 18 እስከ 20 ጥቂት ቁጥሮች ናቸው። ጌታ እንደሰጠን ጸጋ አብረን እንመለከተዋለን። ሐሳቡ እንዲያያዝልን ግን ከ10 ጀምሮ እናንብበው። ከቁጥር 10 ጀምሮ እናንብበው። በጌታ ስም አነባለሁኝ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። የኤፌሶን መልእክት ወደ መጨረሱ ነው የሄድነው። ጌታ ቢፈቅድ ዛሬ ማታና እሁድ ለታ ተመልክተን እንፈጽማለን። ኤፌሶን መልእክት እንዲሁ ከመነሻው እስካሁን እስከደረስንበት ስናየው አስገራሚ የሆነ መልእክት ነው። እግዚአብሔር አምላክ የተባረከ ይሁን። ሲጀምረን ብድግ በሚያደርጉ ቃላቶችና መልእክቶች ነው የጀመረው። እስከ መጨረሻውም ድረስ ደግሞ አማኝን በጌታ ዳግም የተወለደውን ይህንን ወደ እግዚአብሔር መንግሥት የፈለሰውን አዲሱን ሰው ወደ ላይ ብድግ እንዳደረገው ነው የሚቆየው። በሰማያዊ ስፍራ እንደተባረከ ይነግረናል። እግዚአብሔር አስቀድሞ መርጦት ወስኖት፣ እግዚአብሔር በፍቅሩ ጠርቶት፣ በልጁ ደም ቤዛነትን ሰጥቶት፣ የኃጢአትን ስርየት እንዲቀበል አድርጎት፣ በመንፈስ ታትሞ እግዚአብሔር አምላክ ወደ ላይ እንዳነሳው ይነግረናል። እንደውም እንደዚህ አይነቱ ሰው የልቦናው አይኖቹ ሲበሩለት የመጥራቱን ተስፋ ምን እንደሆነ እንደሚያውቅ፣ የኃይሉ ታላቅነት ምን እንደሆነ እንደሚያውቅ፣ ራስ በሆነለት ክርስቶስ ራስ በሆነለት በዚህ አካል ውስጥ ስፍራ ይዞ እንደሚገኝ ይናገራል። የዳነውን ሰው፣ በወንጌል የጸደቀውን ሰው፣ ያንን ሰው ከፍ እያደረገው ነው የሚሄደው። ከአይሁድ ቢሆን ከአሕዛብ ቢሆን እንደዚህ አይነቱ ሰዎች እግዚአብሔር ሰብስቦ በአንድ አካል ውስጥ አስገብቶ ራስ እንዲሆንላት ክርስቶስን በሰጠባት ቤተ ክርስቲያን ውስጥ ያለውን ስፍራ ይገልጻል። እነዚህ የዳኑ በዚህ አካል ውስጥ ያሉት የእግዚአብሔርን ልዩ ልዩ ጥበብ እንዲገለጥባቸው እግዚአብሔር ለዓለምም ለመንፈሳውያን ሰራዊትም ሁሉ ሊገልጥባቸው ያዘጋጃቸው የክብር መገለጫዎቹ እንደሆኑ ይናገራል። እንዲያውም እንደዚህ አይነቶቹን እግዚአብሔር አስደናቂ በሆነ ጥሪ ስለጠራቸው ይሄ የዳነ ሰው የጸደቀው አማኝ ሰው በተጠራበት መጠራት እንደሚገባ የሚመላለስበት መሰረት አለው። አንድ አባት፣ አንድ አምላክ፣ አንድ መንፈስ፣ አንድ አካል፣ አንድ ጥምቀት፣ አንድ ትምህርት ሰጥቶት እንደዚህ ባለ መሰረት ላይ የቆመ ነው። እንደዚህ አይነቱ ሰው እንዲሁ ሜዳ የተበተነ ሳይሆን በዚህ አካል ውስጥ ሊያገለግሉትና ለአገልግሎት ሊያስታጥቁት በሚችሉ አገልጋዮች እግዚአብሔር እንደባረከው ይናገራል። አዲሱን ሰው ያንን ሰው በትክክል እንደ በተጠራበት መጠራት በሚመላለስበት ኃይል በመንፈስ ሲመላለስ እግዚአብሔርን እንደሚመስል፣ በፍቅር እንደተጠራበት እንደ እግዚአብሔር ልጆች እንደሚገኝ፣ በቅድስና እንደሚመላለስ፣ በብርሃን እንደሚመላለስ፣ መንፈስ እንደሚሞላበት፣ በጥበብ እንደሚመላለስ ነው የሚገልጸው። የኤፌሶን መልእክት ይህን የዳነውን ሰው ከምዕራፍ 1 ጀምሮ እስከ መጨረሻው ድረስ ከፍ እያደረገው ነው የሚያወጣው። ምዕራፍ 5 መጨረሻና ምዕራፍ 6 ላይ እንደተመለከትነው ግንኙነቶቹ እንኳ የተባረኩ ናቸው፣ የተፈወሱ ናቸው። Harmony ባለው ግንኙነት መኖር እንደሚችል ነው የሚናገረው። በቤት ውስጥ ቢሆን ከትዳር ጓደኛው ጋር በ harmony መኖር ይችላል። በአሰሪ ቢሆን ከሰራተኞቹ ጋር harmony ኖሮት መኖር፣ በፍቅር በተግባቦት መኖር እንደሚችል ይናገራል። እንደገና ደግሞ ከወንድም ከእህቶቹ ጋር እንደ አንድ ቤተሰብ ተስማምቶ መኖር የሚችልበት ሕይወት እንዳለው ይነግረናል። ባሎች ሆይ፣ ሚስቶች ሆይ፣ እናንተ ባሮች ሆይ፣ እንደገና ጌቶችም ብትሆኑ ብሎ ልጆችም ብሎ ይናገራል። በ harmony ባለው ህይወት መኖር ይቻላል። በዚህ አዲስ ህይወት ውስጥ ከፍ ያለ ህይወት ነው፣ የላቀ ህይወት ነው።
እንዲያውም ምዕራፍ 6 ላይ ይደርስና የእግዚአብሔርን ሙሉ ዕቃ ጦር ለመልበስ የተዘጋጀለት ሰው፣ በእግዚአብሔር store ሙሉ የጦር ዕቃ ተዘጋጅቶለታል። የራስ ቁር አለው፣ የጽድቅ ጥሩር አለው፣ የእውነት መታጠቂያ አለው፣ ጋሻ አለው፣ ሰይፍ አለው፣ ለእግሩ የወንጌል መዘጋጀት የተባለ መጫሚያ አለው። ሙሉ የሆነ ትጥቅ ያለው ነው። እና አማኝን ኤፌሶን ውስጥ ስትሄዱት ምንም በቃ የጎደለው ነገር ማየት እስከማትችሉ እግዚአብሔር እንዴት ከፍ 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 እያደረገው እንደወሰደው ታያላችሁ። አስደናቂ መልእክት ነው። እንደዚህ ከፍ ከፍ የተደረገውን ይህንን ሰው ጳውሎስ አሁን ቁጥር 17 ላይ ወደ ጉልበቱ ያመጣዋል። ሕይወት እንደዚህ ወደ ላይ የሚወጣ ቢሆንም እንኳ ትክክል የሆነ ሚዛን ጠብቆ የእግዚአብሔር ሐሳብ እንዲፈጸምበት ወደ ጉልበት ያመጣዋል። ጆን ፓይፐር ስለዚህ ነገር ሲጽፉ ኤፌሶን መጽሐፍ አማኝን ትልቅ አድርጎ ጀምሮት የሚጨርሰው የሚያበቃው በጉልበቱ አንበርክኮት ነው ይላሉ። በዚህ ንግግራቸው ይታወቃሉ። በሁለተኛው ዓለም ጦርነት ጊዜ ወታደሮችን ወደ ውጊያ ያሰማራ የነበረ የአንድ ቡድን መሪ መኮንን እንዴት ወደ ጦር ቀጠናው ከገቡ በኋላ safe ሆነው የሚወጡበትን፣ አምልጠው ሊወጡ የሚችሉበትን ዘዴ ይነግራቸዋል። ትእዛዙን ይሰጣቸው ነበር እና መሬት ላይ ተኝቶ መሬቱን አቅፈው እንዲሄዱ፣ መሬቱን ታቅፈው እንዲሄዱ፣ እንዲሳቡ ይነግራቸዋል። እናንተ የጠላታችሁ ተኩስ ፍላጻው እንዳያገኛችሁ በጉልበታችሁ እየዳሃችሁ ወደፊት መሄድ እስከቻላችሁ ድረስ you are safe አላቸው። ልክ እንደዛ ነው መንፈሳዊ ሕይወት ወገኖች ሆይ፣ በዚህ ጦርነት ውስጥ safe የሆነው መንገዱ የቱንም ያህል ትጥቅ ይኑረን፣ የቱንም ያህል ነገሮች እንያዝ፣ safe የሆነው መንገዱ በጉልበት የሚኬደው ነው። ክብር ለእግዚአብሔር ይሁን። ጸሎት ተምረን የምንጨርሰው ነገር አይደለም። በዚህ በጣም perfect ነው የሚባል ጸላይ የለም። እንደው ገብቶን የምናስተምረው ነገር አይደለም ጸሎት። ግን ደግሞ እግዚአብሔር አስደናቂ የሆነ ሚስጥር በጸሎት ውስጥ ስለነገረን እንጸልያለን። እሱ አስተማረን ወደ ላይ ማየትን፣ በተስፋ እግዚአብሔርን አምኖ መጠበቅን፣ አብደሃል እንዴ እስኪሉን ድረስ ጸሎትን ተጣብቀን ይዘን እግዚአብሔርን በመጠበቅ መቆምን፣ ይህንን ምስጢር በጌታ ሆነን አወቅነው እንጂ በቀድሞ እኮ ሕይወታችን ይሄኛው አሁን የምናደርገው ነገር በጣም የሞኝነት ስራ ነው። እንዴም ዝም ብለህ ዝም ብለህ እንዴ ተሯሯጥ እንጂ አንዳንድ ነገር አድርግ እንጂ እኮ ነው የድሮ መመሪያችን። ተሯሯጥ እንጂ፣ ሰው እንደሚሆነው አድርግ እንጂ፣ ሰው የሚያደርገውን አድርግ እንጂ ነው ምን የድሮ መመሪያችን። አሁን ግን እንደሱ አይደለም። አሁን የገባን፣ ያወቅነው፣ የተረዳነው፣ ፍቱን የሚሰራ ነገር ያገኘነው ወደ ላይ ማንጋጠጥ ነው። ወደ ጌታ መመልከት ነው። በእምነት፣ በተስፋ፣ በቃሉ መቆም ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ጳውሎስ ኤፌሶን ምዕራፍ 6 ቁጥር 10 ጀምሮ እስከ 17 ድረስ ሲያብራራ እነዚያን ስድስት የጦር መሳሪያዎችን ይዘረዝራል። ይሄ የራስ ቁር ያልነውን፣ ስለ የታደሰ አእምሮውን ነገር፣ የጽድቅ ጥሩሩን፣ በጽድቅ የምንኖርበትን ህይወታችንን፣ እንደገና ደግሞ ጋሻውን፣ እምነቱን፣ በእግዚአብሔር ላይ ያለንን መታመን፣ የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል፣ እውነተኛነትን አጥብቀን የመያዝ ነገር፣ የመታጠቂያውን ነገር፣ ሁልጊዜ ለወንጌል ስራ ዝግጁ ሆነን ተዘጋጅተን የመገኘታችን፣ ስለ ወታደሩ ጫማ ከተናገረ በኋላ የጸሎትን ነገር ያመጣል። አንዳንድ ሰዎች ይሄ ጸሎት ራሱ የጦር መሳሪያ ነው ብለው እንደ ሰባተኛ የጦር መሳሪያ ያቀርቡታል። ግን አይደለም። እንደሱ ብለን እንዳንገምት ቋንቋው አይፈቅድልንም። እዚህ ጋር የተጻፈበት ቋንቋው፣ መጽሐፍ ቅዱስ የተጻፈበት ቋንቋ እንደ ሰባተኛ መሳሪያ አይደለም የሚያቀርበው። እንደውም የቋንቋውን ፍሰት የሚከተሉ የመጽሐፍ ቅዱስ አስተማሪዎች የሚሉት ምንድን ነው? እነዚህን የጦር መሳሪያዎች በሙሉ አማኝ ሊጠቀምበት እንደሚችል አይነት አያያዝ ነው የቀረበው ነው የሚሉት። ለምን? ሁሉም የጦር መሳሪያዎች ተግባር ላይ የሚውሉት በጸሎት ስለሆነ፣ ከጸሎት ተነጥሎ ስለማይሆን፣ ሰይፉና ጋሻው ብለን እንደምንነጥለው እምነት የተባለውን ጋሻ የሆነውን እምነትንና ጸሎትን ልንለየው አንችልም። አብሮ ያሉ ነገሮች ናቸው። ይሄ የራስ ቁር የታደሰ አእምሮ ብለን የምንለውን ያንን የጦር መሳሪያ እና ጸሎትን ልንለያየው አንችልም።
እና ጸሎት በእያንዳንዱ የጦር መሳሪያዎች ውስጥ ሊገባ የሚችልና ሁሉን ነገር የያዘ ነገር ነው። ይህ ማለት እነዚያ ከላይ የተጠቀሱት ስድስቱ የጦር መሳሪያዎች የተባሉት፣ የእግዚአብሔር የጦር ዕቃ የተባሉት በራሳቸው የሚሰሩት ነገር የላቸው። ጸሎት ሲጨመርበት ነው። ከጸሎት ጋር ሲሆን ብቻ። ሙሴና ሆር ትዝ ይላችኋል። እስራኤል ለጦርነት ሲወጣ፣ ከአማሌቅ ጋር ሊዋጋ ሲወጣ ኢያሱ ታች ይዋጋል። ከማን ጋር? ከአማሌቅ ጋር ይዋጋል ታች። ሙሴ ግን ወዴት ነው የወጣው? ወደ ተራራ ነው የወጣው። ሆር አብሮት ወጥቶ ምንድን ነበር የሚያደርግለት? እጁን ይደግፍለት ነበር። ሙሴ ወደ ላይ እጁን አንስቶ ይጸልይ ነበር። እነዚህ ሁለት ነገሮች ያስፈልጉ ነበር። የቱንም ያህል ጦር ቢኖር፣ የቱንም ያህል ሰረገላ ቢዘጋጅ፣ የቱንም ያህል ጦረኞች የሰለጠኑ ቢኖሩ በራሳቸው magically የሚሰሩት ነገር የላቸውም። በመንፈሳዊ ዓለም ውስጥ እነዚህ በራሳቸው የሚሰሩት ነገር የላቸውም። ከጸሎት ተለይተው አይሰሩም። እነዚህ ሁሉ ነገሮች ከጸሎት ጋር በጣም የተቆራኙ ነገሮች ስለሆኑ ማለት ነው። እና ሐዋርያ ጳውሎስ ጸሎትን ወደ ታች ሲያመጣ አንዱ ምክንያቱ ጸሎት ማለት በእግዚአብሔር ላይ መደገፍ ስለሆነ ያለ ጸሎት መሳሪያው ድል በራሱ ስለማያመጣልን፣ በራሱ ድል አያመጣም። ድል የሚገኘው ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ሰዎች ፈረስ ሊያዘጋጁ ይችላሉ፣ ሰረገላ ሊያዘጋጁ ይችላሉ፣ መድፍ ሊያዘጋጁ ይችላሉ፣ የረቀቀ ነገር ማዘጋጀት ይችላሉ። ድል ግን የሚገኘው፣ ድል መንሳትን የሚሰጥ ማን ነው? እግዚአብሔር ነው። ስለዚህ እሱ ጸሎት ይጠይቃል። እሱ ጸሎት ይጠይቃል። ሁለተኛ ዜና ምዕራፍ 14 ላይ አሳ የተባለው ንጉሥ ከኢትዮጵያዊ ዝሪ ከተባለው ንጉሥ ጋር ሊጋጠሙ ተገናኙ። ኢትዮጵያዊ ስንት ነው ይዞ የመጣው ወታደር? 1 ሚሊዮን ይዞ ነው የመጣው። 300,000 ሰረገላ ነው ይዞ የመጣው። በፍጹም የሚደራረሱ አይደሉም። ይሄኛው ትንሽ 100,000 ነው ይዞ የመጣው። ሊደራረሱ አይችሉም። ግን ጸሎት በመካከሉ ካለ ግን የጎደለውን ይሞላል። የጎደለውን ይሞላል። ጸሎት ያስተካክለዋል። አሳ ወጥቶ በአምላኩ በእግዚአብሔር ፊት አቤቱ እግዚአብሔር ሆይ በብዙም ሆነ በጥቂት ማዳን የአንተ ነው ብሎ በአምላኩ ፊት ጮኸ ብሎ ይናገራል። እና እነዚህ የጦር ትጥቆቹ በራሳቸው የሚፈይዱልን ነገር የለንም። በእግዚአብሔር ላይ መደገፍ ስለሆነ ጸሎት በእግዚአብሔር ላይ ስንደገፍ ነው፣ በእግዚአብሔር ላይ ስንታመን ነው ውጤቱን የምናገኘው። እሱ በጣም አስፈላጊ ነገር ነው። በቃ አሁን ምን እናንተ ጌታ ይባርካችሁ፣ እየጸለያችሁ ያላችሁ ወገኖች ናችሁ። ለእናንተ ስለ ጸሎት መናገር አዲስ ነገር አይሆን ይሆናል። ነገር ግን የእግዚአብሔር ቃል በጣም በጣም የሚናገረው፣ አጥብቆ የሚናገረው ነገር ስለሆነ እኛም ሁል ጊዜ ለራሳችን ደግመን ደግመን መናገር የሚገባን ነገር ነው። ደቀ መዛሙርቱ ብዙ ነገር ጌታ ኢየሱስን ጠይቀዋል። አንዳንዱ funny ጥያቄ ነው የጠየቁት። ለምሳሌ እሱ ወደ መስቀል ስለመሞቱ እየተናገረ ሲሄድ እነሱ መንግሥተ ሰማያት ከሁላችን የበላይ የሚሆነው ማን ነው ብለው ጠይቀውታል። የማይገናኝ አይነት ነገር ጠይቀውት ያውቃሉ። በጣም ግን ጥሩ ጥያቄ የጠየቁት ነገር መጸለይን አስተምረን ያሉት ነው። በጣም ነው የምገረመው። ሕይወቱን አይተው አገልግሎቱን አይተው ሲጨርሱ ትክ ብለው ማስተዋልን እንዴት እንዳገኙ የሚገርም ነገር ነው። ጌታ ሆይ መጸለይን አስተምረን። ቁጥሩን እዩት እንደገና ቁጥር 18ን። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ቁጥር 18 ነው ያነበብኩት። ቁጥር 18 በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ የሚለው ቃል ግስ ነው የሚመስለው። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ የሚለው ቃል ግስ ነው የሚመስለው። የአረፍተ ነገሩ ማሰሪያ ነው የሚመስለው። መጽሐፉ በተጻፈበት ቋንቋ ግን ማሰሪያ የሚሆኑ ግስ የለውም። የሚለው በእኔ ትርጓሜ ነቅታችሁ እየጸለያችሁ እየተጋችሁ ቁሙ ነው የሚለው። ቁሙ የሚለውን ከቁጥር 14 ተውሶ ማለት ነው። እና ይሄ ሐሳብ የሚለው ምንድን ነው? በጦርነቱ አሸናፊ ለመሆን ጸሎት ያስፈልጋል። ስትጸልዩ ግን ነቅታችሁ፣ ስትጸልዩ ግን እየተጋችሁ፣ ስትጸልዩ ቆማችሁ ነው። ነቅታችሁ፣ ተግታችሁ፣ ቆማችሁ ነው ድል የምታገኙት ነው የሚላቸው። ይሄ በጣም ኃይለኛ ነገር ነው። አሁን ሁላችንም ጦርነት አለን፣ መንፈሳዊ ጦርነት አለን። ከመንፈሳዊ ጦርነት ውጭ የሆነ ክርስቲያን የለም። ሁላችንም በውጊያ ውስጥ ነን ያለነው። በውጊያ ውስጥ ግን የጦር ዕቃዎቹን ሁሉ ለብሰን ተዘጋጅተን የሚለው ምንድን ነው? የሚሰራው ነቅታችሁ፣ የሚሰራው እየተጋችሁ፣ የሚሰራው ቆማችሁ ነው።
ነው የሚለው። ሐዋርያት ሥራ ምዕራፍ 12 ትዝ ይላችኋል። ጴጥሮስን ሄሮድስ አይሁድ ደስ እንዳሰኛቸው ባወቀ ጊዜ ከያዕቆብ በኋላ ጴጥሮስንም ጨምሮ እስር ቤት አስገባው። ምን ሊያደርገው? ሊገለው እስር ቤት አስገባው። ደግሶለት ለሚቀጥለው ቀን ሊጨርሰው ዛሬ ማታ ወደ እስር ቤት ከቶታል። እና በዚህ ጊዜ ግን ቤተ ክርስቲያን ነቅተው ሌሊቱን በሙሉ ይጮኻሉ እኮ፣ ነቅተው እየተጉ ቀጥ ብለው ንጉሥ ከሚፈልገው ነገር ጋር ተፋጠው ቆመዋል። ይጸልያሉ፣ ይገስጻሉ፣ ያመሰግናሉ፣ ይዘምራሉ፣ ይማልዳሉ፣ አልለቀቁም። ጥብቅ ጸሎት ስለሱ ያደርጋሉ። ይሄ አሁን በመንፈሳዊ ዓለም ውስጥ ጦርነት ነው፣ ጦርነት ነው። ግን ጦርነቱ የሚካሄደው ነቅተው ነው፣ እየተጉ ነው፣ አልለቀቁም። ቆመው ውጤቱ እስኪመጣ ድረስ፣ ውጤቱ መጥቶ በር እስኪያንኳኳ ድረስ አልለቀቁም። እንደዚህ አይነቱ በመንፈሳዊ ጦርነት ጊዜ ትጥቃችንን ታጥቀን ስንወጣ ያዝ ለቀቅ ለኮፍ ለኮፍ አድርጋ ገስጽ የሚል ሰው ነበረ እና ከገሰጽክ በደንብ ገስጽ ለማለት ፈልጎ ነው። ያዝ ለቀቅ አይነት ነገር አይደለም የሚሆነው። ትጥቁን የታጠቀና ለጦርነት የገባ አማኝ፣ ያ ክርስቲያን ወታደር በመንፈሳዊ ዓለም ውስጥ ነቅቶ ነው የሚሆነው፣ ተኝቶ አይደለም። ተግቶ ነው የሚሆነው፣ አጥብቆ ነው የሚሆነው እና ቀጥ ብሎ firmly ቆሞ ነው ያንን ነገር ማድረግ የሚኖርበት። እንደዛ ስለቆሙ ነው ጴጥሮስን ማስፈታት ብቻ አይደለም፣ ቤታቸው መጥቶ አንኳኳ። ከዛ በኋላ ንጉሱ እነዛን ጴጥሮስን ያንገላቱ ወታደሮችን ይገላል። ከዛ ንጉሱ ደግሞ ሄዶ በቂሳሪያ ሄዶ ባደረገው ንግግር ለእግዚአብሔር ክብር ስላልሰጠ የእግዚአብሔር መልአክ ቀሰፈው ይላል። እና ኢየሩሳሌም ብትሄዱ ለሚቀጥለው ጊዜ ቤተክርስቲያን ስታዘጋጅ እዛ ቂሳሪያ ወስደው ወንበሩ ይሄ ነው ብሎ ወንበሩን ያሳያችኋል። እና አደባባዩን ሁሉ ያሳያችኋል እንደዚያ የሆነበትን። እና ምን አይነት ጥብቅ የሆነ የውጊያ ጸሎት ቢጸልዩ ነው። ጥንቅቅ ያለች እኮ ነች አይደለም? ጥንቅቅ ያለ ነው። እሱን ማስፈታት አንድ ነገር ነው። ግን ለዚህ ሁሉ ጣጣ፣ ለዚህ ሁሉ ጩኸት፣ ምን መከራ ያመጣባቸውን በሙሉ እንደሚጨርስ አድርጎ ሂሳብ ጥንቅቅ አድርጎ የሚያዘጋ አይነት ጸሎት ጸልየው ጨረሱ። እንደዚህ አይነቱ ጸሎት እንዴት አይነት ነው፣ ምን አይነት ነው የሚለውን ግን ሐዋርያው ጳውሎስ ጸሐፊው ያስረዳል። ቁጥር 18 እዩት። እንደዚህ አይነት ከጦር መሳሪያ ጋር የሚሆነው ጸሎት፣ የሚዋጋ የሚጋደል አማኝ ወታደር የሚጸልየው ጸሎት ምን አይነት ነው ብለን ከፈለግን ይሄ ሁሉ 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 የሚለውን አራት ሁሉዎችን መከተል እንችላለን ለመረዳት። ምንድን ነው የሚለው? በጸሎትና በልመና ሁሉ፣ ዘወትር የሚለው ሁል ጊዜ ማለት ነው። በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ብሎ ይናገር። እነዚህን አራት ነገሮች ነው qualify አድርጎ የሚያመጣልን። በጸሎትና በልመና ሁሉ። ይሄ በጸሎትና በልመና ሁሉ ማለት የጸሎት አይነቱ ብዛቱን የሚያመለክት አባባል ነው። በልዩ ልዩ ጸሎቶች፣ በልዩ ልዩ ልመናዎች ሁሉ፣ በልዩ ልዩ በሉ እስቲ፣ በልዩ ልዩ በሉ። አሁን ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይለናል። ስለዚህ እዛ ጋር ልመና አለ፣ ምልጃ አለ፣ ጸሎት አለ። እነዚህ ሁሉ ነገሮች አሉ። በእነዚህ ነገሮች ሁሉ በልዩ ልዩ ጸሎቶች አድርጉ ብሎ ይነግረናል። ያው ጸሎት ልዩ ልዩ ነው። Form አውጥተንለት ከዚህ ከቀነሰ ከዚህ ከረዘመ ብለን ካለው ብቻ ነው ሃይማኖት የሚሆንብን፣ ግብዝነት የሚሆንብን። ጸሎት ልዩ ልዩ አይነት ነው። በግላችን closet ኣችን ውስጥ በእግዚአብሔር ፊት መሆን እንችላለን ለመጸለይ። በአደባባይ ደግሞ እንደዚህ በጉባኤ መጸለይ እንችላለን። በጸጥታ መጸለይ ይቻላል። በእግዚአብሔር ፊት የልብን እግዚአብሔር ስለሚሰማ ደግሞ ጩኸት ባለበት እየጮህን መጸለይ እንችላለን። እንደነ ጴጥሮስ በቀን አይሁዶች ሁሉ እንዳላቸው ስርዓት የማለዳ፣ የእኩለ ቀንና የረፋዱ ላይ ጸሎት እያልን ደንብ አውጥተንለት schedule ሆነን ልንጸልይ እንችላለን። ወይም ደግሞ የሌሊት ጸሎት ብለን በሌሊት በሙሉ ማደር እንችላለን። በቤት ውስጥ መጸለይ ይቻላል። በቤተ ክርስቲያን መጸለይ ይቻላል። በስራ ቦታ መጸለይ ይቻላል። ተቀምጠህ መጸለይ ትችላለህ። ተንበርክከህ መጸለይ ትችላለህ። ወይም ደግሞ ቆመህ walk እያደረግህ ሰፈሩን prayer walk እንደሚሉት እየተንቀሳቀስን ሰፈሩን እየሄድን መጸለይ እንችላለን። Jog እያደረጉ የሚጸልዩ ሰዎች እንዳሉት ማለት ነው። ልዩ ልዩ ጸሎቶች አሉ። እነዚህ ልዩ ልዩ ጸሎቶች ማድረግ ይኖርብናል እንጂ እንደ እንትና በዚህ አይነት form ወደዚህ አይነት አቅጣጫ በዚህ አይነት መንገድ የሚባል ነገር ሊሆን አይችልም። ምክንያቱም አምላካችን ሕያው አምላክ ነው። በሁሉ ቦታ ያለ አምላክ ነው። ሁልጊዜ የሚሰማ አምላክ ነው። ሁልጊዜ የሚያደምጥ አምላክ ነው። በልዩ ልዩ ልመና፣ በልዩ ልዩ ጸሎት ሁሉ ነው የሚለው። በስንት አይነት ነው የሚለው? በልዩ ልዩ አይነት፣ በልዩ ልዩ አይነት። አይ አሁንማ በቃ እንግዲህ ዛሬ church ም የለም ተብሎ ጸሎት አይቆምም። አይ አሁንማ እንዴ keyboard የለም ተብሎ አምልኮ ይቆማል እንዴ? አይቆምም። ልክ እንደሱ ማለት ነው። በሁሉ አይነት ጸሎት ወደ እግዚአብሔር መቅረብ ይቻላል። በሁሉ አይነት ጸሎት እግዚአብሔርን ማነጋገር ይቻላል። ማቴዎስ ወንጌል ምዕራፍ 6 ላይ ጌታ ያስተማረው ይሄ የጌታችን ጸሎት አባታችን ሆይ የሚለውን ጸሎት እኮ ውስጡን ካየነው ልዩ ልዩ አይነት ነገር ነው ያለው። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ የአምልኮ ነገር ነው። መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የእግዚአብሔር መንግስት በምድር ላይ እንድትሆን ስለ እግዚአብሔር ትልቅ ተልእኮ የሚናገር ነገር ነው። የዕለት እንጀራችንን ስጠን፣ ስለ ግል ነገራችን የሚጠይቅ ነው። ወደ ፈተና አታግባን ከክፉ ጠብቀን እንጂ የሚለው ስለ መቀደሳችን፣ ስለ መለየታችን የሚናገር ነገር ነው። እና እንደዚህ ልዩ ልዩ ጸሎቶች አሉት። ልዩ ልዩ ጸሎት መጸለይ ይኖርብናል፣ ያስፈልጋል። በቃ የእግዚአብሔር ቃል የሚለው በልዩ ልዩ ጸሎት በልመና ሁሉ አድርጉት ብሎ ነው የሚናገረው። አንዳንዴ ፎርሙላ ይደረግና ልክ ፍርድ ቤት ማመልከቻ የሚጽፉ ሰዎች አሉ፣ በሱ ደሞዝ የሚበሉ አሉ። ፍርድ ቤት ጋር ስትሄዱ እነሱ ቁልጭ አድርገው በቃ ማመልከቻውን የሚጽፉ ሰዎች አሉ። ቃላቱን ያውቃሉ፣ ስርዓተ ነጥቡን ያውቃሉ፣ የሚባለውና የማይባለውን ያውቃሉ። ለዳኛው እንደሚገባ አድርገው ይጽፋል። እናንተ ብንጽፈው እናበላሻለን። እና የሚጽፍ የለም እንልና እናጽፍና ልክ እንደዛ አድርገን ይጽፉልናል። እዛ ፍርድ ቤት ደጅ ጋር ብዙ እንድንናገር ታደርጉኛላችሁ። አሉ አይደለም? አሉ አይደለም? አዎ፣ እንደሱ እኮ አሉ። እና ጸሎት እንደዛ ይሆናል። አንዳንዴ ጸሎት እንደዛ ይሆናል። እነንትና ይጸልዩ፣ እነንትና ይጸልዩ፣ እንደ ፍርድ ቤት ማመልከቻ ይሆናሉ ማለት ነው። እሳቸው ይጸልዩ ነው ይባላል። ምክንያቱም ያውቁበታል። እንትኑ በካርቦን አስገብተው በደንብ አድርገው መጻፍ ይችላሉ። ጸሎት እንደሱ አይደለም። በልዩ ልዩ ጸሎት የሚሰማ አምላክ ስላለ። እንዴ የዳዊት መዝሙር አለ አይደለም? የዳዊት መዝሙር አሁን እኮ ብናነበው ከምዕራፍ 1 እስከ 150 ድረስ እኮ ልዩ ልዩ አይነት ጸሎት ነው። ልዩ ልዩ አይነት ጸሎት፣ ምን ያልተጠቀሰ ሐሳብ አለ? አንዳንድ ጊዜ እንደውም እዛ ውስጥ የጠቀሳቸው የእንስሳቶቹ አይነት ምናምን እንደዚህ አይነት አውሬ አለ እንዲህ ብላችሁ የምታጠኑት አይነት ነገር ነው የሚሆነው። እና ብዙ ነገር ነው የተጠቀሰው። ጸሎት ልዩ ልዩ ነው። ልዩ ልዩ ነው በሉ እስቲ። በቃ የእንትና ልክ ነው፣ የእሷ ልክ ነው የሚባል ነገር የለውም። እግዚአብሔር ይሰማል። ሰው በእግዚአብሔር ፊት የሚናገረው ንግግር ነው። ያንን ነው የምናደርገው። በመዘመር መጸለይ ይቻላል። ምን አለ ለመዝሙርህ ዜማ ቢኖረው እና ጌታ ይሰማል እኮ፣ ጌታ ይሰማል። በአእምሮ መጸለይ ይቻላል። በውስጥ መንፈስህ መጸለይ ይቻላል። በልዩ ልዩ ልዩ ጸሎት። ለምንድን ነው እንደዚህ የሚበዛበት ምክንያት? በቃ እኔ ያንን አልችልበትም፣ ስራ እንዳልፈታ፣ ቁጭ እንዳልል፣ እግዚአብሔር በልዩ ልዩ መንገድ ስለሚሰማ ሁሌ እንድንጸልይ ይፈልጋል። ጦርነት ውስጥ ያለነው ይሄ ጦርነት በልዩ ልዩ መንገድ እንድንጸልይ ይጠይቃል። በልዩ ልዩ አይነት መንገድ እንድንጸልይ ይፈልጋል፣ ያስፈልገናል፣ ግድ ነው። ሁለተኛ ምንድን ነው የሚለን? በጸሎትና በልመና ሁሉ ካለ በኋላስ አንብቡት። ዘወትር በመንፈስ ጸልዩ። ዘወትር ሁል ጊዜ ማለት ነው። ይሄ ስለ frequency ው ነው የሚናገረው። ምን ያህል ጊዜ ነው መጸለይ ያለብን? ስንት ጊዜ ነው መጸለይ ያለብን ለሚለው መልሱ ምንድን ነው መጽሐፍ ቅዱስ የሚለው? ዘወትር ዘወትር በመንፈስ ጸልዩ። በእርግጥ በመንፈስ ጸልዩ የሚለው ትንሽ ያወያያል። አንዳንዶቹ ይሄ መንፈስ የሚለው ቃል የትኛውን ነው? የሰው መንፈስ ነው? የእግዚአብሔር መንፈስ ነው ብለው ይነጋገራሉ። እኔ ምን አለ ሁለቱስ ቢሆን፣ እኛ ለጸሎት ስንሄድ አንዳንድ ጊዜ አንደኛ ቆሮንቶስ ምዕራፍ 14 ላይ ጳውሎስ እንደሚናገረው በመንፈስ እጸልያለሁ ደግሞ በአእምሮም እጸልያለሁ ይላል። እንደሱ እንኳን እናደርገው ውስጥ መንፈሳችን የሚጸልይበት ጊዜ አለ፣ እንጸልያለን። ያ አንደኛ ቆሮንቶስ ምዕራፍ 14 የሰውየው መንፈስ ነው የሚናገረው ቋንቋውን። በአእምሮም እንጸልያለን። በሚገባኝ ቋንቋ በአማርኛ እንደዚህ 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 እናገራለሁ። እና ግን ደግሞ ሮሜ ምዕራፍ 8 ቁጥር 28 ላይ እንደሚናገረው እንዲሁም መንፈስ ድካማችንን ያግዛል፣ በማይነገር መቃተት ስለ እኛ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ ይቃትታል፣ ይማልዳል እንደሚለው መንፈስ ቅዱስ ይቃትታል፣ ይጸልያል፣ ይማልዳል። የሚጸልይ መንፈስ ነው ያለን። ስለዚህ መንፈስ ቅዱስም ደግሞ ይቃትታል። ለዛ ክፍት ሆነን ራሳችንን እንሰጣለን። ስለዚህ እንደ ክርስቲያኖች በመንፈስ ነው የምንጸልየው። በመንፈስ የምንጸልይበት መንገድ ሁለት አለ። የውስጥ መንፈሴ አዲሱ ሰው የመሆኔ ነገር መጸለይ ይችላል። በመንፈስ መጸለይ እችላለሁ። አእምሮዬ ቢያዝ፣ አእምሮዬ ቢባክን፣ መንፈሴ engaged ሆኖ መጸለይ ይችላል። ደግሞ የእግዚአብሔር መንፈስ በእኔ ውስጥ ያለው ይጸልያል። ይሁዳ ቁጥር 20 ላይ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ስለሚል መንፈስ ቅዱስም ይጸልያል። ለዛ ክፍት ሆኜ ራሴን መስጠት ይኖርብኛል። ሆኖም በየትኛውም መንገድ ላድርገው ዘወትር ነው የሚለው። መቼ መቼ ነው የሚለው? ሁል ጊዜ ዘወትር ብሎ ነው የሚናገር። ሳታቋርጡ ማለት ነው። ሳታቋርጡ በሉ እስቲ ጮክ ብላችሁ። ሳታቋርጡ ሁል ጊዜ ጸልዩ ማለት ነው። ልክ ትክ ትክ ጉንፋን እንደያዘው ሰው። ምንድነው ትክ ትክ ጉንፋን ማለት ነው? አያቋርጥም እኮ፣ ቀስ ይላል፣ ዝም ብሎ አሁን ይላል። ትንሽ ቀለል የሚለው ሲተነፍሰው ነው፣ ትንሽ ሲለው ነው። እና እንደሱ ማለት ነው። በቃ ጸሎት እንደሱ ነው። እሱ የያዝከው ቀን ችግር ነው። እና ስትለቀው ነው ጥሩ የሚሆነው። ስትለቀው ነው ጥሩ የሚሆነው። እንደ መተንፈስ ማለት ነው። ስንት ጊዜ ነው መተንፈስ ያለብኝ? ሁል ጊዜ ነው መተንፈስ ያለብኝ። እና ሳታቋርጡ ሁል ጊዜ፣ frequency ው ሁል ጊዜ ነው የሚሆነው። አንዳንድ ጊዜ ጸሎት እንደ እንትን ይሆናል። ይሄ ባንክ ቤት ገንዘብ እንደሚያወጣው ሰው። ባንክ ቤት ገንዘብ ለማውጣት ምንድን ነው? መቼ መቼ ነው? ሲያስፈልገን ነው፣ ስንፈልግ ነው። እና ስንፈልግ ነው ሄደን ሄደን እናወጣለን። እሱን ተጠቅመን ስንጨርስ ሲያልቅብን ደግሞ እንደገና ሄደን እናወጣለን። አሁንም አሁንም ባንክ ቤት ሰው ከተመላለሰ የሆነ ፍቅር የያዘው ሰው አለ ማለት ነው እዛ። አይመስላችሁም እንዴ? ሙሉ ቀን ከተመላለሰ እሱ ስንት ጊዜ አንድ ገንዘብ አውጥቶ አይጨርስም እንዴ? አሁንም ጠዋት ከዛ ከአንድ ሰዓት በኋላ ከዛ እንደውም "Sir, may I help you?" ይለዋል መጨረሻ ላይ። ምክንያቱም ጠዋት ማታ ምናምን ከተመላለሰ ሰውየው ጉዳይ አለው እንዴ ነው የሚባለው። እና ግን እንደሱ ነው። ጸሎት ፍቅር የያዘው ሰው ስራ ነው። ከማን ጋር? ከማን ጋር? ከጌታ ጋር። ሰው ከጌታ ጋር ፍቅር ይዞ አሁንም የሚጸልይ፣ አሁንም የሚጸልይ፣ አሁንም የሚጸልይ አይነት ነው የሚሆነው እንጂ እንዲሁ የሆነ ነገር እንደምናገኝ እሱን ሄደን ተቀብለን እንደምንመለስን ከሆነ ለ deposit ወይም ለ withdrawal ብቻ ባንክ ቤት እንደሚሄድ ሰው እንሆናለን ማለት ነው። ጳውሎስ ሮሜ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ፣ በመከራ ታገሱ ካለ በኋላም እንደሚለው በጸሎት ጽኑ ይላል። በቃ በተስፋ ደስ ይበላችሁ፣ በመከራ ታገሱ ይልና በጸሎት ጽኑ። ምን ማለት ነው? በጸሎት ጽኑ ማለት በመጸለይ ጽኑ፣ አታቋርጡት። ሁል ጊዜ መጸለይ ይቻላል። ሁል ጊዜ ማድረግ ይቻላል። ማለት ነው ነገርን ሁሉ፣ የሚገጥምህን ነገር ሁሉ፣ የሚሆነውን ነገር ሁሉ፣ የምታየውን ነገር ሁሉ፣ የምትሰማውን ነገር በሙሉ ለጸሎት ማዞር ይቻላል። ለጸሎት መጠቀም ይቻላል። ለጸሎት ሰበብ እንዲሆን ማድረግ ይቻላል። እኛ መቼም ጌታን ስንቀበል ከመመገቤ በፊት እጸልያለሁ የሚል ኪዳን አልገባንም። ማናችንም እንደሱ አንልም። ከመመገቤ በፊት እጸልያለሁ ምናምን ነገር አለ የሚል ነገር አላልንም። ግን ለምን እንደው የምንጸልየው ታዲያ እንደሱ ብለን ቃል ኪዳን ካልገባ? ለምን እንደሆነ እኔ እነግራችኋለሁ። ጌታን ከተቀበልክ በኋላ ያ እነዚህ ደቀ መዝሙርነት የሚያስተምሩ ወይም የምታገኛቸው ክርስቲያኖች ምናምን በሙሉ በቃ ይጸልያሉ። ከዛ ይጸልያሉ። አንተም ያ የምታውቀው የትላንትናው የምታውቀው ምግብ ሲመጣ አሁን ጌታን ከተቀበልክ በኋላ ስለሆነ ጎንበስ ትላለህ። የሆነ ነገር ታደርጋለህ። እንደውም አሁንም እንኳ ሳንጸልይ የጎረስን ከመሰለን በኢየሱስ ስም እንላለን። የሆነ ነገር ቅር ቅር ይለናል። እኔ አውቃለሁ፣ አንድ ጓደኛዬ ሳይጸልይ አንድ ጎጎርሷል፣ ነቃ አለመጸለዩ። ከዛ አየኝና መጸለይ ጀመረ ማለት ነው። ለማንኛውም አንድ እጁን ግን ሆዱ ላይ አደረገ፣ ቀድሞ ለገባውም ማለት ነው። Anyway፣ የሆነ ነገር ሆኗል። እኛ ይሄ መጽሐፍ ቅዱስ ውስጥ እንደዚህ አይነት ደንብ የለም። ታዲያ ለምን ነው የምንጸልየው? ለምንድን ነው የምንጸልየው? መጽሐፍ ቅዱስ ውስጥ የሌለ ደንብ ከሆነ ለምንድን ነው የምንጸልየው? አያችሁ፣ prayer initiators የሚባሉ አሉ። እንድንጸልይ የሚያደርጉ እኛ ፈቅደን የተቀበልናቸው አሉ። እና አንዱ እንደዛ initiate ከሚያደርጉ ነገሮች አንዱ ምግብ ነው። ምግብ ከቀረበልን የሰጠንን አምላክ ለመባረክ እንጠቀምበታለን ለጸሎት። አንዳንዶቹ እንደውም ሲበሉም ሲጀምሩም ያመሰግናሉ፣ ሲጨርሱም ደግሞ ያመሰግናሉ። I think በደህና ስለጨረሰች ነው መሰለኝ የምታመሰግነው። ግን እንደዛም አውቃለሁ፣ ሁለት የሚጸልዩ ሰዎች አይቼ አውቃለሁ። እና anyway ምግቡ እንደ initiator ነው፣ በቃ ለጸሎት እንደሚሆን ማለት ነው። እና አንዳንድ ሰዎች ከስራ መጥተው ቤታቸው ጉድ ጉድ ብለው ጨርሰው ማታ ሊተኙ ሲሉ የሚጸልዩ አሉ። አንዳንዶች ደግሞ ሲወርዱ ኦ ቀኑን ከመጀመሬ በፊት ብለው ያንን ያደርጋሉ። አንዳንዶች ቤታቸውም ጸልዩም ቢሆን ሄደው መኪና ውስጥ መኪና ለማንቀሳቀስ ካስነሱ በኋላ መኪና እስኪሞቅ ድረስ መጸለይ ይጀምራሉ። እነዚህ ሰዎቹ ፈቅደው ሁሉን ነገር ለጸሎት ማንቀሳቀሻ፣ ለጸሎት ምክንያት፣ ለጸሎት ሰበብ ለማድረግ ስለፈለጉ ነው። ሌላ ምንም ደንብ ኖሮት አይደለም። እነዚህ prayer initiators ይባላሉ። ውይይት ሲጀመር የሚጸለየው፣ ውይይት ሲጨረስ የሚጸለየው፣ ሁል ጊዜ በጸሎት ለመሆን የቀደሙት አማኞች ሲያደርጉ ስላየን እኛም እንደሱ ነው የምናደርገው።
አሁን እኛ እስቲ ጻፉ፣ አውጡና ወረቀት ላይ ጻፉ ብዬ ብላችሁ ምን ምን prayer initiators ማድረግ ትችላላችሁ? በቃ ለጸሎት እንዲያስታውሱ፣ ለጸሎት በቃ መግቢያ እንዲሆኑ፣ መንገድ እንዲሆኑ፣ ጸሎት እንድታደርግ ትዝ የሚያስብሉ ነገር እስቲ ጻፍ ብዬ ብል ምን ምን ማምጣት ትችላላችሁ? ቅድም ለምሳሌ መኪና ማሽከርከር ብያለሁ። ሌላስ ምን ማምጣት ትችላላችሁ? ግን ይኖራሉ። ቀን ከምታረጓቸው ነገሮች፣ ማታ ከምታደርጓቸው ነገሮች፣ life ኣችሁ ውስጥ ደጋግመው ከምታረጓቸው ነገሮች ውስጥ እነዚህ ነገሮች አሉ። ለምሳሌ እንደው ዝም ብዬ ነው ሰው አሁን በቃ ከዛሬ ጀምሮ የመጀመሪያውን ስልክ ከማናገሬ በፊት በሰማይ ያለውን አባቴን አናግራለሁ። ጠዋት ሲነጋ ማለት እኮ አሉ እኮ፣ ጠዋት ጠዋት የሚደውሉ አሉ። እና የሚደውሉ አሉ። እና የመጀመሪያው ስልክ ይደውላል። አለቃ ሊሆን ይችላል፣ ቀጠሮ ያለው ሰው ይችላል። ያንን ከመደወሌ በፊት እኔ መጀመሪያ ጌታን አናግራለሁ። የሆነ life ኣችን ውስጥ ቶሎ ቶሎ recur የሚያደርጉ ነገሮች፣ በቃ ጌታ ሆይ እኔ ያኔ ያው ከሰው ጋራ ሰው ብዙ ሆኜ ነው ለጸሎት ህይወት የደከመው የምንል ከሆነ ምን ችግር አለ? ከዛሬ ጀምሮ ሰው መገናኘቴን እቀጥላለሁ፣ ግን ሰውየውን ከመገናኘት በፊት ደግሞ እጸልያለሁ። ማለት አበበን ቀጥረዋለሁ፣ እንደ ድሮ አመል ነው አለም ቀጥረዋለሁ፣ ግን አበበን ከማግኘቴ በፊት ግን ትንሽ ደቂቃ እጸልያለሁ ከእሱ ሄጄ ከመገናኘቴ በፊት። ከዛ በኋላ ደግሞ ቀጥሎ የማገኘው በቀለን ከሆነ ያው በቀለን ማግኘት ካለብኝ አገኘዋለሁ፣ ግን ከበቀለ በፊት ግን የምጸልየው ነገር አለ። እንደዚህ ሲሆን ነገር ይስተካከላል። ራሱ አውቆ ቦታ ቦታ ይዛል። ምን አለ እኛ ልናደርግ የምንችለው ነገር? እኛ ልናደርግ የምንችለው ነገር ምን አለ? እና ሁል ጊዜ ጸልዩ ነው የሚለው። ዘወትር በመንፈስ ጸልዩ፣ ሁል ጊዜ ጸልዩ፣ ሳታቋርጡ ጸልዩ የሚለን ከሆነ እንደነዚህ አይነት ነገሮችን ብዙ ማድረግ ይኖርብናል በልማዶቻችን ላይ። Already እኮ ልማድ አለን እኛ የምንጸልይበት፣ ወይ ጠዋት ይሆናል፣ ወይ ማታ ይሆናል፣ ወይ ደግሞ አንድ ቦታ ልማድ አለ። በዚያ ልማድ ላይ ይሄ ጥሩ ልማድ ነው። ጌታ ኢየሱስ እንደ ልማዱ ወደ ደብረ ዘይት ተራራ ወጣ ይል ተብሎ ተጽፎለታል። ሐዋርያቱ እንደ ልማዳቸው ቃል ወደ ቤተ መቅደስ የወጡበት ሰዓት ተጠቅሶልናል። እነ ጴጥሮስ እንደ ልማዱ ወጥቶ በ6 ሰዓት ላይ ሊጸልይ ሲወጣ ነው ተመስጦ የመጣበት ስለ ምግብ። እና በልማዶቻችሁ ላይ እንደዚህ አይነት ለመጸለይ የሚረዱ ነገሮችን እኮ መጨመር ብንጀምር ህይወታችን ሳናቋርጥ የምንጸልይ እንሆናለን። ሳናቋርጥ አንዱ customer ሲወጣ ሌላው customer ከመምጣቱ በፊት በልቦናችሁ መጸለይ ትችላላችሁ። ምን ችግር አለ? በልቦና መጸለይ ትችላላችሁ። Every time customer ኡና ትራንስፖርት ምሰራ ከሆነ ወስጄ አድርሼው እሱ ከመሄዱ በፊትና ወደ ሌላ call ከመሄዱ በፊት ጥቂት ጌታን አመሰግናለሁ፣ እግዚአብሔር ስለሰጠኝ ሰው፣ ስለወረደው ሰው፣ ስለ እሱ ህይወት እጸልያለሁ ማለት እንችላለን። ነገሮቻችንን ለጸሎት መቀየር ምክንያት ማድረግ እንችላለን። ዶክተር ብላክ ዴቪድ፣ ብላክ ዴቪድ፣ እሱ ታስታውሱታላችሁ፣ እዚህ መጥቶ አገልግሎናል። የእሳቸው ባለቤት የጋሽ ላፕስ ልጅ ናቸው። አሁን ወደ ጌታ ሄደዋል። እኛ እህታችን ቤት አንድ ቀን እኔም ቤተሰቤም ለመሄድ እድል ነበረን፣ አልሚም ልጆቻችንም ሄደን በዛ እንላለን፣ እነ ጌታቸውም ጭምር ነበሩ። ምግብ በላን እና በልተን ጨረስን። ብዙ ሰው ነው፣ ሳህኑ በፈረንጅኛ ነው የቀረበው። እንግዲህ primo secondo ምናምኑ ማሰብ ትችላላችሁ። ሻዩን ቡናውን ሁሉ ጨምራችሁ ጠረጴዛው ሞልቷል እቃ። እና ስንወጣ አልሚ እንዴ ነው ፍጹም ይህንንማ እኛ ነን ጨርሰን የምንወጣው አለች። እዚህ ስለሚደረግ ማለት ነው። እኛ ጋር እንደሱ ነው፣ ትተባበራላችሁ። ጌታ ይባርካችሁ። እና እንደሱ እንደሚደረገው ላድርግ አለች አልሚ። ሴትዮዋ አይሆንም አሉ። ለምን ብለህ ሲጠይቁ አይ እንደውም እንዳትነኩት እቃው በሙሉ እዛ ይቀመጥ፣ እኔ እናንተ ከሄዳችሁ በኋላ እያንዳንዱ ሰው የበላበትን plate ስለማውቅ ያስታውሰኛል። የቱ ጋር ማን እንደበላ እቃውን ያመጡና እያጠቡ ይጸልያሉ፣ ያስቀምጡታል ማለት ነው። እንደገና ይሄን plate ያመጣሉ፣ እያጠቡ ደግሞ ስለዚህ ሰው ጸልየው ያስቀምጡታል። እና ይሄ የጸሎት ፕሮግራማቸው። እና አሁን እኛንን ዕቃ እንጠብ ማለት የሰው ጸሎት ፕሮግራም መረበሽ ነው። አይ፣ እንደሱ እኮ እንደሱ ማለት ነው። I mean ያንን አይቼ challenged ሆኜ ነው የወጣሁት። በጣም challenged ሆኜ ነው የወጣሁት። ምክንያቱም እንደሱ አይነት ፕሮግራም ዜሮ ነው፣ እኛ ጋር የለም። ከመውጣታችሁ በፊት እቃውን አጥባችሁ ወንበር አንስታችሁ ምናምን ነው እኮ ምንለው እኛ ሁል ጊዜ። ያ ቁጥር 3 ነው። እሺ፣ ሶስተኛው ቁጥር 18 ጋር ነው የምንሄደው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን እየለመናችሁ፣ ስለ ቅዱሳን ስንት ቅዱሳን? ስለ ሁሉ፣ ስለ ቅዱሳን ሁሉ እየለመናችሁ፣ ስለ ቅዱሳን ሁሉ። የእግዚአብሔር ስም ብሩክ ይሁን። ምክንያቱም ጸሎትን ለግል ብቻ ለራስ ብቻ እንደሚሆን ከቆጠርነውና በዚያ ደግሞ ከተጋንበት፣ ስለ እኔ ብቻ እያሰብኩ የሚመስለኝ እንደሱ ሆኖ በዚያ ደግሞ ከተጋሁበት ለጦርነቱ ጥሩ አይደለም። ጦርነት ላይ ነው ያለ ነው እና ሁሉም ወታደር ለራሱ ቢሆን እንደማለት ነው። ልክ አይመጣም እንዴ? ለጎረቤት ይታሰባል፣ አጠገብ ላለው ወታደር ይታሰባል፣ ጎረቤታችሁን ለጎረቤት ይታሰባል ተባባሉ እስቲ። እና እርግጥ የዕለት እንጀራችንን ስጠን እኮ አልተከለከለም። የዕለት እንጀራችን ስጠን ማለት እንችላለን። እንደ ዳዊትም አቤቱ ወደ እኔ መቼ ትመጣለህ ብዬ መለመንም ተፈቅዶልኛል። ግን ለክርስቲያን የሚገባውን መመላለስ ከፈለግን፣ ለክርስቲያን እንደሚገባው፣ ለክርስቲያን ወታደር፣ ለአማኝ ወታደር እንደሚገባ ለመኖር ከፈለግን ግን ባጠገቡ ላለው ወታደር ይጸልያል፣ ግድ ይለዋል። ጳውሎስ ጥሩ ምሳሌያችን ነው። ራሱ ጳውሎስ ጥሩ ምሳሌያችን ነው። የጳውሎስን ደብዳቤዎች ስናነበው ስለ እናንተ ማሳሰብን አልተውም፣ ስለ እናንተ መጸለይን አንተውም፣ ስለ እናንተ እግዚአብሔርን እናመሰግናለን፣ እንዲህና እንዲህ እያልን እንጸልይላችኋለን ይላል። እያንዳንዱ ደብዳቤ ስታነቡት የመጀመሪያው ምዕራፍ ላይ ታገኙታላችሁ። ይጸልያል፣ ይጸልያል፣ ይጸልያል። እግዚአብሔር ይህን ጸጋ ይስጠን። እንበረከካለሁ። አባትነት ከሚሰየምበት ከአባትነቱ ፊት እኔ እንበረከካለሁ። በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በእምነት በልባናችሁ እንዲኖር እኔ እንበረከካለሁ ይላል። እና በቃ ጎረቤት ስላለ አጠገብ ስላለ ሰው ይጸለያል። ደግሞ እኮ እኛ አንድ አካል ነን አይደል? ኤፌሶን መጽሐፍ እኮ በጣም ከሚናገረው ትልልቅ ሀሳቦች ውስጥ አንዱ አንድ ራስ አንድ አካል ነው። ያ አንድ አካል ክርስቶስ በሞቱና በትንሣኤው ያመጣቸው በሙሉ እዛ ውስጥ ገብተው ብልቶች ሆነው ነው ያንን አካል የሚሰሩት። ልክ እንደዚያ ሀሳብ አካል ውስጥ እንዳሉ ብልቶች መተሳሰብ ግድ ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ እንደሚናገረው አንዱ ብልት ቢሰቃይ ምን ይላል? አንደኛ ቆሮንቶስ 12 ቁጥር 12 እስከ 38 ድረስ አንዱ ብልት ቢሰቃይ ሌሎቹ በሙሉ ይሰቃያሉ ብሎ ነው የሚናገረው። እና አጠገብ ላለ ግድ ነው ይጸልያል። ለቅዱሳን ሁሉ ጸልዩ ነው፣ ለቅዱሳን ሁሉ ጸልዩ ነው የሚለው። አንድ ሕፃን ነበር የማውቀው፣ አልነግራችሁም ስሙን ፈልጋችሁ እንዳትደርሱበት። እና ለካ እሱ ቤት ውስጥ የማይስማማው ሰው አለው። እና ሕፃን ልጅ ነው። ጸልይ ሲባል አባቱን እግዚአብሔር እንዲባርክ፣ እናቱን እግዚአብሔር እንዲባርክ፣ እከሌንም እግዚአብሔር እንዲባርክ፣ እከሌን እንዲባርክና የማይወዳቸው አያቱ አሉ። እሳቸው ጋር ሲደርስ እሳቸውን ግን አይደለም ይላል። እና ልጅ ነው፣ ልጅ ነው፣ ምን ይደረጋል እንግዲህ ልጅ ነው። እና አንዳንድ ጊዜ አዋቂዎችም ሆነን እንደዛ ይዳዳናል፣ ትልልቆች ሆነን ይዳዳናል። እንደሱ አለን፣ በቃ እሱንም ባርካት፣ እሷንም ባርካት፣ እሷንም ባርካት ብለን እንቆማለን። ግን የሚለን ለቅዱሳን ሁሉ ጸልዩ ነው የሚለን፣ ለሁሉ። አንደኛ ሳሙኤል ምዕራፍ 12 ላይ አንድ ታሪክ አለ፣ የምታውቁት አንድ ታሪክ አለ። ሳሙኤል ከፍቶት ነበር፣ ነቢዩ ሳሙኤል ከፍቶት ነበር። ንጉሥ እንገስልን ብለው ሲሉት ከፋው። እግዚአብሔርን እምቢ ማለታቸው ስለነበረ እውነት ነው የእሱና የልጆቹ ነገር ችግር እንዳለ ገብቶታል። ግን ቢሆንም ለጥጠው ስለሄዱ ረዥም መንገድ ስለሄዱ ደስ አላለውም እና እግዚአብሔርን ሲጠይቀው እግዚአብሔር አትከፋ አንግስላቸዋለሁ እሺ አለ። ሰው ተመረጠ፣ ንጉሥ ተገኘ እና ሰበሰባቸውና መጨረሻ ላይ ሳሙኤል ቀረበና እሺ ከእናንተ መካከል አህያ የወሰድኩበት እንደዚህ እንደዚህ ያረኩበት አለ? የበደልኳችሁ አላችሁ? የለም፣ በፍጹም አልበደልክም። እንግዲያው ዛሬ እመሰክርባችኋለሁ፣ እግዚአብሔር በቀባው በንጉሱ ፊት እኔ እመሰክርባችኋለሁ። አንደኛ ሳሙኤል ምዕራፍ 12 እመሰክርባችኋለሁ። እግዚአብሔር ንጉሥ ሆኗችሁ ሳለ እናንተ ግን እንደ ሌሎቹ ንጉሥ ብላችሁ መጠየቃችሁ በድላችኋል፣ እመሰክርባችኋለሁ። ደግሞ ይሄንንም እግዚአብሔር እንዳዘነባችሁ እንድታውቁ እግዚአብሔር ምልክት ያደርጋል አለና ጸለየ። ወደ ላይ እጁን አንስቶ ሲጸልይ ትልቅ የበረዶ ዝናብ ወረደ። አሁን ፈሩ። ምድር ቀውጢ የሆነች፣ ሰማይ ለቀቀ፣ መሬት ተርገበገበች። ያንን ሲያዩ ከቃሉ ጋር ስለገጠመ እውነት ነው በድለናል፣ በድለናል፣ በድለናል። መጥቶ ሳሙኤል ጋር መጥቶ እባክህን ጸልይልን ከዚህ ቁጣ እንድንተርፍ አሉ። ወጥረው ያዙት። ያን ጊዜ እሱ ያለውን ቃል ላንብብላችሁ። መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ከእኔ ይራቅ። ደግሜ አነበዋለሁ። መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህን ከእኔ ያርቅ።
እና ይሄ በደል በማናችንም እንዳይገኝ ጸሎቴ ነው። በማናችን አንዳችን ለአንዳችን መጸለይ በሚገባን ነገር እንደ እግዚአብሔር ቤተሰቦች፣ እንደ እግዚአብሔር አካል አንዳችን ለአንዳችን በጸሎት ልንቆም በሚገባ ነገር ችላ በማለት ካለው በደል እግዚአብሔር ያንጻን። በእውነት በዚህ ነገር አጥብቀን ጸልየን ነው ዛሬ ማታ የምንጨርሰው። የማንም የጸሎት ባለዕዳ መሆን የለብንም። እግዚአብሔር ያንን ይርዳን። ከዚህ ዕዳ ነፃ ለመውጣት ማስታወሻ ገዝቼ መጻፍ ከሆነ ያለብኝ ማስታወሻ ገዝቼ መጻፍ አለብኝ። ከዚህ ዕዳ ነፃ ለመውጣት ማድረግ ያለብኝን ማንኛውንም ነገር አድርገን በጌታ ፊት አንዳችን ለአንዳችን የጸሎት ባለዕዳዎች እንዳንሆን እግዚአብሔር ይርዳን። የመጨረሻውን እንየው፣ ከዛ ቶሎ ቶሎ ጨርሳለኝ። አራተኛውም ማለት ነው። የመጀመሪያው በጸሎትና በልመና ሁሉ ዘወትር ሁል ጊዜ በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። በመጽናት ሁሉ ትጉ። ይሄ የላይኛው ስለ ቅዱሳን ሁሉ የሚለው ስለምን እንጸልይ፣ ስለማን እንጸልይ እንደሚያብራራልን፣ ይሄ በመጽናት ሁሉ ትጉ የሚለው እንዴት አድርገን ነው የምንጸልየው፣ ስንጸልይ እንዴት ነው መጸለይ ያለብን የሚለውን ነጥብ ነው የሚያሳየን። በመጽናት የሚለው እስከ መጨረሻ ድረስ በመጸለይ ማለት ነው። እስከ መጨረሻው በሉ እስኪ ጮክ ብላችሁ፣ እስከ መጨረሻው ድረስ በጸሎት በመጽናት ማለት ነው። ልክ ጌታ ኢየሱስ ሉቃስ ምዕራፍ 11 ላይ ትዝ ይላችኋል። ለምኑ፣ ፈልጉ፣ አንኳኩ ያለው ቦታ ላይ እኮ ለምኑ ያለው እስከ መቼ ነው? እስክንቀበል ድረስ ነው። ፈልጉስ ያለው እስክናገኝ ድረስ ነው። አንኳኩስ ያለው እስኪከፈትላችሁ ድረስ ነው ያለው። ከእናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ማን ነው? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ብሎ ነው የሚናገረው። ይሰጣል እግዚአብሔር። የምንለምነው ብቻ ሳይሆን አብልጦ ይሰጣል እግዚአብሔር። ግን እግዚአብሔር ያን አብልጦ የሚሰጠውን ለመቀበል በጸሎት ጽኑ ነው የሚለው። በመጽናት ይሁን ይላል። በመጽናት፣ በመጽናት። እውነት አንዳንድ ጊዜ ጸሎቶቼ እንደዚህ ሆኖብኝ ያውቃሉ። እናንተ ጋር ይሄ ችግር ይኖራችሁ ነው አላውቅም። እኔ ግን አንዳንድ ጊዜ ልክ ገበያ እንደወጣ ሰው ይሆንብኛል። ማለት ገበያ ላይ የወጣ ሰው፣ ገበያ ስትወጡ list አላችሁ የምትገዙትን ነገር እና ሄደህ ግሮሰሪ ውስጥ ትፈልገዋለህ፣ ትፈልገዋለህ እና ከጠፋ እኔ የምፈልገውን አላገኘውም፣ አልወጣም፣ ዛሬ መዝጋት አትችሉም ትላላችሁ። አትችሉም። በቃ ከጠፋ ጠፋ። ስለዚህ እነሱም ገብቶ ጓዳ ይፈልጋሉ፣ ከሌለ የለም ይላሉ። End of story፣ ትወጣላችሁ። እና ጸሎታችን አንዳንድ ጊዜ እንደዚህ እንትን ነው የሚሆነው። በቃ አላለም፣ በቃ እሺ 10 ነገር አቅርቤያለሁ፣ እግዚአብሔር ሶስቱን ከሰጠኝ ይበቃል፣ ሰባቱን ማድረግ ምናምን የምንለው ይሆን ሳናቀው ነው። ግን ይሄን ሳናቀው ነገር ነው የምናደርገው። እዚህ ጋር ግን የሚለው no፣ በመጽናት ሁሉ ነው የሚለው። በመጽናት ሁሉ ነው የሚለው። ሉቃስ 18 ላይ ሳይታክቱ ዘወትርን ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው ይላል። ያቺ በመመላለስ ያስፈጸመችው ሴት ታሪክ። ክፉ ዳኛ ነበር። እግዚአብሔርን የማይፈራ ሰውንም የማያፍር ሰው ነበር። ያ ሰው ብዙ ባመላለሳት ቁጥር አጽንታ ተመላለሰች። በኋላ ታሪኩን የቋጨው በምንድን ነው? ሰውየው ወደ ልቦናው ሲመለስ አይ በመጽናት ነው እቺ ሴት እየመጣች ያለችው። በመጽናት፣ በመጽናት በሉ እስቲ፣ በመጽናት ነው የመጣችው። ትመጣለች፣ year in and out ትመጣለች። በየሳምንቱ ትመጣለች፣ በቀጠሮ ቀን ትመጣለች፣ ሳትቀጠር ትመጣለች፣ ደጅ ላይ ትቆማለች፣ ችሎቱ አደባባይ ትገባለች። በቃ በመጽናት ሆነ ነገሩ። ልመናዋ በመጽናት ሆነ። ልረፍ አለ መጨረሻ፣ ልረፍ፣ ማረፍ አለብኝ፣ የምትፈልገውን ላድርግላትና ልረፍ ብሎ አረገ። እና ጌታ ምን አለ? እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ልክ እንደ ታማኝና በጎ ወታደር ክርስቲያንም በጦርነት ውስጥ በጸሎት በመጽናት ነው የሚሆነው። በመጽናት ሁሉ ትጉ ነው የሚለው። ይሄ ትጉ የሚለው እየነቃችሁ ማለት ነው። እየነቃችሁ በሉ እስቲ፣ እየነቃችሁ በሉ። እየነቃችሁ ማለት ነው። አንድ ዘብ ጥበቃ ላይ የቆመን ሰው እየተጋህ ነው ስትሉት ምን ማለታችሁ ነው? ሳትተኛ ነቅተህ እያየህ ነው ወይ፣ እየጠበቅክ ነው ወይ ማለታችን ነው። ልክ እንደሱ ነው። በእግዚአብሔር ቃል ክርስቲያኖችን አማኞችን ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ ሲለን ሳታንቀላፉ ማለቱ ነው። ሳታንቀላፉ ለማለት ነው።
ይሄ መቼም ጌታ ያንቃን። ይሄ የጸሎት ሳምንት ስለሆነ፣ የጸሎት ጊዜያችንም ስለሆነ፣ አንዱ የጸሎት ርዕሳችን ጌታ እንዲያነቃን፣ በቤታችን እንዲያነቃን፣ በሕይወታችን እንዲያነቃን፣ በነገር በአገልግሎታችን እንዲያነቃን፣ በሁሉ ነገር መንቃት እንዲሆን ነው ምን መጸለይ ያለብን። ምክንያቱም መንቃት ግድ ነው። ሳንነቃ ብንቀር ዕዳው ስንት ነው? ምክንያቱም ምንድን ነው የሚለው? አንደኛ ጴጥሮስ ምዕራፍ 5 ላይ የሚዞር ጠላት አለባችሁ ነው የሚለው። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። አድብቶ opportunity እየፈለገ የሚዞር ጠላት ስላለ ልትተኛ አትችልም። ብንተኛ፣ ብተኛ፣ ባንቀላፋ ጠላት አለ። ያን አይኔን ሲጨፍን አይቶ የሚመጣ ስላለ ጌታ መንቃትን ይስጠን። ጌታ ራሱ ማቴዎስ 26 ላይ እንዳለው ወደ ፈተና እንዳንገባ፣ ወደ ፈተና እንዳትገቡ ምን አድርጉ ነው ያለው? ትጉና ጸልዩ ነው ያለው። ወደ ፈተና እንዳትገቡ ትጉና ጸልዩ። ያ ልጅ እናትየዋ ገበያ ስትሄድ ዋና አለ፣ ወንዝ አለ ከቤቱ ጀርባ፣ እዛ እንዳትሄድ ብለዋለች። እኔ ስለሌለው እንዳትሄድ ብላው ሄዳ ስትመለስ ከሄደችበት ገበያ እሱ ውሃ ርሶ አገኘችው። ምን ነው አትሂድ አላልኩም ወይ? አይ እኔ ልዋኝ ፈልጌ አይደለም፣ በቃ ቤት መቀመጥ ረዘመብኝ፣ የውጩን አየር ልተንፍስ ብዬ መውጣቴ ነበር። ግን ድንገት ደግሞ ፈተና ከሆነብኝ ብዬ የዋና ልብሴን ይዤ ነበረ። ተዘጋጅቶ ነው የሄደው ማለት ነው። ገባበት ማለት ነው። እንደዚህ ነገር ውስጥ እንዳትገቡ ጸልዩ። ወደ ፈተና እንዳትገቡ ጸልዩ። ደግሞ የእግዚአብሔር ቃል እንደሚነግረን ማርቆስ 13:33 ላይ እንደሚል ጊዜው መቼ እንደሆነ አታውቁምና ተጠንቀቁ፣ ትጉና ጸልዩ ይላል። የምን ጊዜ? የጌታ መምጫ ጊዜ። የጌታ መምጫ ጊዜ ስለማይታወቅ ተጠንቀቁ፣ ትጉ፣ ጸልዩ ብሎ ነው የሚናገረው። በቃ መንቃት ያስፈልጋል። እና አሁን እንደ ዶክተር ክፍሌ ክሊኒክ ስትሄዱ ሐኪሞቹ በሙሉ ጤንነታችሁን ለመመርመር vital signs የሚሏቸው ነገሮች አሏቸው፣ ይመረምራሉ። ይሄኛውን ነገር ያኛውን ነገር እያሉ ይመረምሩናል። እና በመንፈሳዊ ሕይወታችን ጤና መለኪያው ምንድን ነው? አንዱ ጤና መለኪያው ንቃት ነው። ክርስቲያን ነቅቷል ወይ ማለት ይጸልያል ወይ? ጸሎት ሕይወቱ እንዴት ነው? እሱ መለኪያው ነው። ምክንያቱም ብዙ የእግዚአብሔርን ቃል ብንመለከት ኃይለኛ ነገር ነው። የነቁ መልካም የሆነላቸው፣ ያንቀላፉ ክፉ የሆነባቸውን የእግዚአብሔር ቃል ስለሚነግረን ማለት ነው። ቁጥር 19ና 20ን ቶሎ ተናግሬ ልጨርስ። እንደዚህ ይላል። አሁን ወደ ቁጥር 19 እንሄዳለን እና 20 ደግሞ ይላል። አሁን እነዛን የወታደር ክርስቲያን፣ የአማኝ ክርስቲያን፣ የጦር ዕቃ የለበሰ ክርስቲያን የጸሎትን ሕይወት ከነገረን በኋላ ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። እኔ ይሄንን ክፍል እንዴት አድርጌ ነው የምረዳው? እስካሁን ስለ ጸሎት ያስተማረውን ነገር ለምሳሌ ብሎ ያቀረበው ነው የሚመስለኝ መንፈስ ቅዱስ። እና በትክክል ስለ ጸሎቱ ውጊያም ስለ ጸላዮቹም ስለሚጸለይላቸውም ሰዎች ለምሳሌ ብሎ ያስገባ ነው የሚመስለኝ። ቁልጭ አድርገን እንድናየው ጌታ መንፈስ ቅዱስ ያስገባ ብዬ ነው የማስበው። አሁን እዩት፣ ጳውሎስን የሚያክል አገልጋይ በደማስቆ መንገድ ላይ ጌታ ተገልጦለት ክርስቶስ ታይቶት የሾመው፣ የላከው፣ የቀባው፣ ብዙ የእግዚአብሔር ኃይል የተገለጠለት፣ የብሉይ ኪዳንን ምስጢር እግዚአብሔር ገልጦለት በአዲስ ኪዳን ቤተ ክርስቲያን ውስጥ እግዚአብሔር ትልቅ ድርሻ የሰጠው ጳውሎስን የሚያክል ሰው ላገለገላቸው ሰዎች፣ ለሚያስተምራቸው ሰዎች ለእነሱ ጸልዩልኝ ይላቸዋል። እንዴ ለካ እንደዚህም ይባላል። ምን አለበት ጸልዩልኝ ብዬ ብል? ምንም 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 እኮ እንትን የሚያስብል ነገር የለውም። ሰዎች ስለሆንን አንዳችን ለአንዳችን need አለን። Need ኣችንን ተናግረን በዚህ ጸልዩልኝ መባል አለበት። ጸልዩልኝ አላቸው። ጸልዩልኝ ብሎ ግን የሚነግራቸው የጸሎት አርዕስቱ ግን የሚገርም ነገር ነው። የጳውሎስን ጸሎቶች በሙሉ ኤፌሶን ላይ፣ ፊልጵስዩስ ላይ፣ ቆላስያስ ላይ፣ ቆሮንቶስ ላይ ሄዳችሁ የሁሉንም ጸሎቶቹን ብታዩ ሁል ጊዜ የሚለምንላቸው ስለ ስጋዊ ባርኮት አይደለም፣ በምድር ስላለው ነገር አይደለም። እውነት ነው፣ እነዚህን ነገሮች መጠየቅ እንችላለን። Need ካለ need ኣችንን እግዚአብሔር meet ስለሚያደርግ የሚያስፈልገንን ጌታ ስለሚሰጠን መጠየቅ እንችላለን። ግን ጳውሎስ ሁል ጊዜ እጸልያለሁ የሚለው መንፈሳዊ ነገር ነው። እሱም ጸልዩልኝ ሲል ሲጠይቅ መንፈሳዊ ነገር ነው የሚጠይቀው።
እዩት አሁን ስለምን ብሎ እንደጠየቃቸው። የሚጠይቀው ያለው ጸልዩልኝ ብሎ የጸሎት አርዕስቱን አቅርቦ የሚያቀርበው እንድፈታ አላለም። ስለ ክርስቶስ መልእክተኛ ሆኜ የታሰርኩ ነኝ። An ambassador in chain፣ በሰንሰለት ውስጥ ያለው አምባሳደር ነኝ ብሎ እንድፈታ ጸልዩልኝ። አሁን እኛ አሜሪካኖች ሁላችንም ብንሆንና የአሜሪካን አምባሳደር ኢራቅ ውስጥ ያለው ታሰረ ቢባል በቃ አምባሳደራችን ታስሯልና እንዲወጣ እንጸልይ እንደምንለው አይነት አይደለም። እሱ የሚጠይቀው ያለው አይደለም። እኔ ስለ ክርስቶስ አምባሳደር ነኝ። እንደውም ለነገሩ ይሄ concept ራሱ በጣም ሁሌ ይገርመኛል። ይሄ ሀሳብ አምባሳደር ነው። እንደ ሌላው አምባሳደር መኪናው ላይ ባንዲራ ተቀምጦ እያውለበለበ ምናምን name it claim it አይነት ነገር ከፍ እያለ መሄድ ሲገባው አምባሳደር ነኝ ብሎ ግን ሰንሰለት ላይ ነው ያለው። እንዴ የእውነት የእውነት እኮ አምባሳደሮች እኮ ደረታቸው ላይ እንትኖች አሉ፣ የወርቅ ሀብሎች አሉ። እጃቸው ላይ የሚያስሯቸው አምባሮች አሏቸው። እግራቸው ላይ ሳይቀር ወርቅ አንጠልጥለው የሚሄዱ አምባሳደሮች ናቸው። አምባሳደር የሚለውን ቃል ተጠቅሞ የአገሪቱን ሀብት የሚያሳይበት በላዩ ላይ ያለው ነገር የለውም። ያለው አምባሳደር ነው፣ ግን እስረኛ ነው። አምባሳደር ነው፣ ግን እስረኛ ነው። ሁሉን የሚችል አምላክ አምባሳደር ነው። ታምር የሚሰራ እግዚአብሔር አምባሳደር ነው። ነገስታቶቹን ማንሳትም መጣልም የሚችል አምላክ በሰማይ ዙፋን ላይ ያለው ለሱ አምባሳደር ነው። ግን የሱ አምባሳደር የሱ መልእክተኛ እስር ላይ ነው፣ በሰንሰለት ነው ያለው። እንዴ ለዚህ ነው እንጂ መጸለይ ያለበት ቶሎ እንዲወጣ። እንደውም ሰይጣን መጥቶ አንተ እኮ ብትወጣ ስንት ሀገር ታደርስ ነበር ሳይለው ይቀራቸዋል። አእምሮ ሳይናገረው ይቀራል። ታስረህ በቃ እዚሁ ቀረህ አደለ ሳይለው ይቀራል። ጸልዩልኝ ሲል እሱን አላነሳም። እና ምናልባት በጌታ ያላችሁ ሕይወት፣ በጌታ ያላችሁ ማንነት፣ በጌታ ያላችሁ በረከት የሚነገርላችሁ፣ የሰማችሁት፣ የተቀበላችሁት መንፈስ በውስጣችሁ የሚመሰክርላችሁ የእግዚአብሔር ልጆች ሆናችሁ ሳለ አሁን የምታልፉባቸው ነገሮች ጋር አልገጣጠም ብለው ከሆነ ይኸው ዋነኛ ምሳሌ። የክርስቶስ አምባሳደር ነኝ ይላል፣ ግን በሰንሰለት ነው ያለው። እሱ ጸልዩልኝ ብሎ የሚናገረው ግን ተመልከቱ፣ ጸልዩልኝ ብሎ ምን፣ እኔ እንድትጸልዩልኝ የምፈልገው ስለ ግልጽነት አጥርቼ እንድናገር፣ አቅልየው በትክክል ሰዎች ሲሰሙት ቅልል ብሏቸው እንዲገቡ፣ እንዲረዳቸው፣ እንዲያስተውሉት አድርጌ ይሄንን የተገለጠልኝን ምስጢር በትክክል እንዳቀርበው ብዙ ቃላት እንዲሞላብኝ፣ አፌ ውስጥ ቃል እንዲሞላ ማለት ጥቅጥቅ አድርጎ አፌ ውስጥ ቃል እንዲሞላ አውጥቼ ስናገረው ሰዎች ይህን ወንጌል ግልጥ አድርገው እንዲረዱት፣ አሃ እንዲሉ፣ እንዲያውቁት፣ እሱን እንዲያውቁት ቃል እንዲሞላብኝ ይጸልዩልኝ ማለት የበለጠ ወንጀሉ እንዲጨምር። ደግሞ ሁለተኛ ደግሞ የሚናገረው ምንድን ነው? ሁለተኛ የሚለው ደግሞ ሁለተኛው የጸሎት አርዕስቴ በድፍረት እንድናገረው፣ boldly እንድናገረው። የታሰረው ማን ጋ ሊቀርብ ነው? ኔሮ ጋር ሊቀርብ ነው። እዛ ያንን የሚያክል ትልቅ empire መሪ የሆነ ሰው ፊት ታስሮ ሊቀርብ ነው። እዛ ሲቀርብ ምንድን ነው የሚለው ጳውሎስ በአእምሮ ያለው? Yes፣ እዛም ቀርቤ still እኔ የክርስቶስ አምባሳደር ነኝ። ንጉሱ ጋር ስቀርብ እኔ የክርስቶስ አምባሳደር ነኝ። እዛ ስቀርብ ግን የሚያስፈልገኝ አንደኛ ለእሱ እንደሚገባው አድርጌ በሚገባ መንገድ እንዳቀርበው ቃላት አፌን እንዲሞላው፣ ሁለተኛ ነገር ደግሞ እዛ የሰው ግርማ አይቼ እንዳልፈራ፣ የሚባለውን ነገር አይቼ እንዳልፈራ፣ በግራ በቀኝ የተሰበሰቡ ሰዎች ነገር እንዳያውከኝ፣ እንዳያስደነግጠኝ፣ ልቤ ሙሉ ሆኖ የማምንበትን ነገር፣ የተሰጠሁለትን ነገር፣ የተቀበልኩትን እውነት በግልጥ በድፍረት መናገር እንድችል ድፍረት እንዲሞላብኝ ጸልዩልኝ። ሁለት ነገር ነው የጸለየው። እንዴ እኛ ወንጌል ለመመስከር ይሄ አይደለም ችግራችን እኮ ይኸው ነው፣ ይኸው ነው። ወንጌል ለመናገር ቆይ ፓስተር ጋር አገናኝሃለሁ ይባላል፣ ወይም ደግሞ ወንድም እንትን አለ እሱ ከእሱ ጋር አገናኝሃለሁ ይባላል። ምክንያቱም አጥርቶ የመናገር ነገር ስለሚቸግር ነው። እና ምንም ችግር የለውም፣ ከሰው ጋር ማገናኘት ይቻላል። ግን መጸለይ አለብን። ምን ብለን ነው የምንጸልየው? ጌታ ሆይ ስለ አንተ እንድናገር አፌን በቃል ሙላው፣ አጥርቼ እንድናገረው አድርገኝ ብለን ሁሉም ክርስቲያን መጸለይ ያለብን። ሁላችንም ዛሬ ማታ ጀምረን አፌን ቀባ ብለን መጸለይ ይኖርብናል። ደግሞ ጳውሎስ ድፍረት ብሏል የመጸለየው እኛ እንደሱ ነው። አሁን ለሰውዬው ልትመሰክሩ ስትሉ እንዴት ኳሱ እንደሚነጥር አታውቁም እኮ። በስድብ ይጀምር፣ በጥፊ ይጀምር፣ በሩን ይዝጋው በላያችሁ ላይ፣ እንዴት ሰውየውን ምን እንደሚያደርገው ስለማይታወቅ ከወዲሁ በፍርሃት አልቀናል። ገና ሳንናገረው ሳንናገረው አልቀናል። ይሄን ጠይቋቸው፣ በየጊዜው የሚወጡ ወንጌል street evangelism ላይ የሚወጡ ሰዎችን ጠይቋቸው። በቃ ይሄን ሁሉ አልፈው ነው የሚመሰክሩት። ግን ጳውሎስ ያለው ነገር የእኔና የእናንተም ችግር ነው። በእውነት መጸለይ ያለብን በዚህ ጾም ጸሎት አንዱ የምንጸልየው ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ለሰዎች መዳን ምክንያት እንድንሆን እነዚህ ሁለት ነገሮች እንዲሰጠን፣ ልባችን በክርስቶስ መንፈስ ኃይል እንዲሞላ፣ ድፍረት እንድንሞላ። ድፍረት እንዴ፣ ሰው እሳት ውስጥ እየገባ ፕሮቶኮል እጠይቀዋለሁ እንዴ? አሁን ቤት እሳት የተቃጠለበት መኪናው ውስጥ ቁጭ ብሎ እሳት ቢቃጠልበት እንዴት ነው ሰው ሲነካህ ደስ ይልሃል እንዴ? የማታውቀው ሰው ውስጥ ማነጋገር ትችላለህ እለዋለሁ እንዴ? እሳቱ እየተቃጠለ? ይሄ ሁሉ ፕሮቶኮል የለም። መስታወቱን ሰብረህ ሰውየውን ጎትተህ ታወጣለህ። ሌላው ንግግር ከዳነ በኋላ እንደሱ እኮ ነገር ነው የሚሆነው። አሁን ግን ወደ መንፈሳዊ ነገሩ ስናመጣው privacy ውን ገፍቼው እንደሆነ ደስ ባይለው ምናምን ምንለው ነገር ሁሉ ስላለን ድፍረት ያስፈልገናል። አሜን ነው። ድፍረት ያስፈልገናል። የቃል ሙላት ያስፈልገናል። አንድ ጊዜ ቀዳዳ ከሰጡን ብዙ የምንተነፍስ ብዙ የምንለቅ መሆን አለብን። እንደሱ ነው የሚለው። ብዙ እንድለቅ እንደሚለው ማሽን ብዙ እንድለቅ ያርገኝ። እንደሱ ነው የሚለው። ቃላቶች እንዲሰጠኝ፣ የቃል ደጅ እንዲከፍትልኝ፣ አፌን ከከፈተ አያቆምም እንዲባል ያርገኝ ነው የሚለው። ድፍረት በተመለከተ ደግሞ ምንም እንዳያስፈራኝ፣ ኔሮ እዛ ጋር መሆኑ፣ ነገስታቶቹ፣ መኳንንቶቹ መከማቻ ምንም እንዳይመስለኝ፣ እኔ የተጠራሁበትን የክርስቶስ አምባሳደር መሆኔ እንድናገር ለዚህ ለምኑ፣ ለዚህ ጸልዩ። ጦርነቱ እንደዚህ ስለሆነ ያሸነፈ ይመስለኛል። ልክ ሁለተኛ ጢሞቴዎስ ጋር እንሂድ። በቃ በዚህ የመጨረሻ ጥቅስ እዘጋላችኋለሁ። እሺ፣ አሁን ለምሳሌ አይደለም የቀረበው ይሄ ታሪክ እና መጨረሻው ምን ሆነ? እሺ፣ እሱም ስጋዊ ነገር ሳይጸልይ ሳይጠይቅ ነው የጸለየው ያጸለየው። ከዛ በኋላ እነሱም ጸለዩ። ግን መጨረሻ ምን ሆነ የሚለውን ነገር፣ መጨረሻ ምን ሆነ የሚለውን ነገር ይኸው አሁን ሁለተኛ ጢሞቴዎስ ጋር ብንሄድ እነዚህን ካገናኘናቸው፣ ሌላውን ዝርዝር ለመጽሐፍ ቅዱስ ተንታኞች እንተዋዋለን። ካገናኘናቸው እነዚህን ሀሳቦች ቁጥር 17፣ ቁጥር 17 እንደዚህ ይላል። ዳሩ ግን ይላል፣ አገኛችሁት? ምዕራፍ 4፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17። ጥሩ ነው። ጌታ ይባርካችሁ። ይሰማሉ የዚህ church ሰዎች ብሎኛል አንድ ሰባኪ መጥቶ ስላላሳለፋችሁት። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17፣ ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ ምን አደረገኝ? አበረታኝ። ከአንበሳ አፍም ዳንኩ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግሥት ይጠብቀኛል። እንዴት አይነት እዛ ሲሄድ ጸልዩልኝ አልችል ይሆናል ብሎ ያለው ሰውዬ እዛ ደርሶ ምንድን ነው የሚለው? ማንም ባጠገቤ አልነበረም። ማንም ባጠገቤ አልነበረም። በሙግቴ የደረሰልኝ ሰው አልነበረም። ጌታ ግን ባጠገቤ ቆሞ አበረታኝ። ለምን? የስብከቱ ሥራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት ጌታ ስለፈለገ ባጠገቤ ቆሞ አበረታኝ። የለመናችሁት ጌታ፣ የተማለዳችሁት ጌታ፣ ምልጃ ያቀረባችሁት ጌታ እሱ ባጠገቤ ቆሞ አበረታኝ። አልፈራሁም፣ አልደነገጥኩም፣ ከመናገር ካለብኝ አልቀነስኩም። ከአንበሳ አፍ ዳንኩ። የዛን ቀን ሊውጠኝ ከተከፈተው ነገር ተረፍኩ፣ ተረፍኩ። ተናግሬ መልእክት አቅርቤ የምናገረውን ጨርሼ ወጣሁ። ጌታም ከክፉ ነገር ሁሉ ያድነኝ። አሁን ልቡ ሞላ። አይገርማችሁም? ብንጸልይለት ሰው ልብ እንደሚሞላ፣ ስንቱ እንደሚተርፍ፣ ስንቱ ልቡ እንደሚሞላ ተቀይሮ ጌታ ከክፉ ነገር ያድነኛል፣ ለወደፊቱም ችግር የለም፣ ለሰማያዊ መንግስትም እግዚአብሔር ይጠብቀኛል ብሎ አለ። እግዚአብሔር ይርዳን። የነገሩ ዋናው ቁም ነገሩ ጸልዩ፣ እየነቃችሁ በትጋት ጸልዩ። ስትጸልዩ በልዩ ልዩ አይነት ጸሎቶች ጸልዩ። አንድ አይነት formula apply ለማድረግ አትድከሙ። ስትጸልዩ ሁል ጊዜ ጸልዩ። ስትጸልዩ ለቅዱሳን ሁሉ ጸልዩ። ስትጸልዩ እየነቃችሁ እየተጋችሁ እስከ መጨረሻው ድረስ ጸልዩ።